ቢቆም የጸሎት ስፍራ ነው፣ የአይሁድ የጸሎት ስፍራ ነው። ቢቆም የቅዱስ ጳውሎስ ዓላማ ምንድን ነው የሚለውን ራሱ በአንደበቱ ይነግረናል። ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ከዛ እንጀምራለን። ጥሩ መነሻ ይሆናል ለዛሬው ትምህርታችን። ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ገብታችሁ ስታነቡ ቅዱስ ጳውሎስ እንዲህ ይላል። ይኸው ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልሁትን አገልግሎት እርሱም የእግዚአብሔር ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ይላል። ዛሬ ደግመን ደጋግመን ይህችን ቃል እያሰብን ነው የምንሄደው። ስለዚህ የቅዱስ ጳውሎስ ዓላማ ምንድን ነው? ወንጌል መመስከር ነው። በሰዱቃውያን ፊት ወንጌልን መመስከር ነው። ወንጌልን መመስከር ነው። Okay፣ ለዛ ነው ሉቃስ ሲጽፍልን ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ቅዱስ ጳውሎስ ነገር ግን ሩጫዬን ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔር ጸጋ ወንጌልን መመስከር፣ የእግዚአብሔር ስጦታ ማለት ነው። ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ይላል። ስለዚህ ቅዱስ ጳውሎስ በጸሐፍት ፈሪሳውያን ፊትም ቢቆም፣ okay፣ ራሱን defend አደረገ ስንል ወይም አትግደሉኝ ወይም እንትና አትበሉኝ የሚል ሀሳብ አይደለም። ራሱን defend አደረገ ማለት ወንጌልን ስለ ጌታ መሰከረ። Okay፣ ስለ ኢየሱስ ክርስቶስ መሰከረ። እንደ እስጢፋኖስ። እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ላይ ሊቀ ካህናቱ ይሄ የተነሳብህ ክስ እንመልከተው። ሐዋርያት ሥራ ምዕራፍ 7 ቁጥር 1፣ ሐዋርያት ሥራ ምዕራፍ 7 ቁጥር 1 ላይ እስጢፋኖስን ሊቀ ካህናቱ ምንድን ነው የጠየቁት? ይህ ነገር እንዲህ ነውን አለው ይላል። የተነሳብህ ነገር፣ በአንተ ላይ የቀረበው ክስ፣ እግዚአብሔርን ሰድበሃል፣ ቤተ መቅደሱን ሰድበሃል ተብሎ የቀረበው ክስ እውነት ነው ወይን ተብሎ ሲጠየቅ፣ okay፣ የጠየቁት እነሱ ይላሉ ፍርድ ማቅለያ እውነት ነው ወይ? Defend እንዲያደርግ አይደለም፣ እውነት አይደለም፣ ውሸት ነው፣ አትግደሉኝ፣ አትውገሩኝ፣ እንደዚህ እንዲል የጠየቁት የፍርድ ማቅለያ ታቀርባለህን? ከዛ ጋር ተያያዥነት አለው። Okay፣ አባቶቻችን የፍርድ ማቅለያ ነው የጠየቁት። ግን እስጢፋኖስ ምንድን ነው ያደረገው? እችን አጋጣሚ ተጠቅሞ ወንጌል ነው የሰበከው። ወንጌል ጳውሎስ ብቻ ሐዋርያትም ሁሉም፣ okay፣ ወንጌል ነው። እችን አጋጣሚ ተጠቅሞ በሊቀ ካህናቱ ፊት ወንጌል መሰከረ። እስጢፋኖስ። አሁንም ጳውሎስ የሚያደርገው እሱን ነው። ጳውሎስም በሸንጎ ትኩር ብሎ ተመልክቶ ሲል፣ ትኩር ብሎ ተመልክቶ የሚለው ሀሳብ ምንን ይናገራል ቢል ፍቅርን ነው። አይሁዳውያን፣ okay፣ ጸሐፍት ሰዱቃውያን፣ ጸሐፍት ፈሪሳውያን፣ okay፣ ኤሳውያውያንንም ቢሆን ይሄ የ religion group ናቸው። በኋላ ላይ የምናየው ይሆናል። ሁሉም አይሁዳዊ ይድን ዘንድ ቅዱስ ጳውሎስ ጉጉት አለው። ስለዚህ ትኩር ብሎ ተመለከታቸው የሚለው ሀሳብ ወደ አንድምታ ትርጓሜያችን የዮሐንስና የጴጥሮስን ያንን ከእናቱ ማህፀን ጀምሮ በደዌ ሕመም የታሰረውን ሰው ትኩር ብለው የተመለከቱትን ክፍል ሲተረጉሙ ትኩር ብሎ ተመለከተው የሚለውን ሀሳብ ከዛ በኋላ ወደኛ ተመልከት ያለው ስለምንድን ነው ቢሉ ወደ ሃይማኖት፣ ወደ እምነት፣ ወደ ክርስቶስ ና ቅረብ። Okay፣ አንድም አከመው ይላሉ። Okay፣ ተጎድቶ ነበር ውስጡ። አሁን ቅዱስ ጳውሎስም ትኩር ብሎ ሲመለከታቸው ጸሐፍት ሰዱቃውያን፣ ጸሐፍት ፈሪሳውያንን ወደ ክርስቶስ ይመጡ ዘንድ ያለውን ፍቅር ያሳያል። ወደ ክርስቶስ ይቀርቡ ዘንድ ያለውን ፍቅር ያሳያል ብለን በባለፈው ብዙ ሰዓት ወስደን አይተናል። አሁን ይሄንን ምነግራችሁ፣ ይሄንን ሀሳብ እያነሳው የምናገረው የቅዱስ ጳውሎስ ዓላማ ወንጌል መመስከር እንደሆነ እንድታውቁ ነው። Okay፣ በሸንጎ ፊት ቆመ፣ በ market place በአደባባይ ላይ ቆመ፣ በንግድ ቦታ ቆመ፣ በሰው ቤት ውስጥ ገባ። የቅዱስ ጳውሎስ ዓላማ ምንድን ነው? ወንጌል መመስከር ነው። ይሄንን እንድትይዙልኝ እፈልጋለሁ። አሁን ካቆምንበት መቀጠል እንችላለን። Which is ቁጥር 6 ላይ ነው። Okay፣ ቁጥር 6 ላይ አሁን ጳውሎስ ግን እኩሌቶች ሰዱቃውያን እኩሌቶች ፈሪሳውያን መሆናቸውን አይቶ ወንድሞች ሆይ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ፣ ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል ብሎ በሸንጎ ጮኸ ይላል። ለምንድን ነው ቅዱስ ጳውሎስ እንዲህ ያደረገው? ይህም መረዳት ያስፈልጋል። አሁን ፈሪሳውያን ቅዱስ ጳውሎስ ሸንጎውን ሲመለከት ፈሪሳውያንና ሰዱቃውያን ሞልተውታል። ፈሪሳውያንና ሰዱቃውያን ሞልተውታል። ስለዚህ ጳውሎስ አሁን ጥበብ መጠቀም አለበት። በጠላቶቹ ተከቦ ነው ያለው። Okay፣ ሁሉም ሊገሉት ነው የሚፈልገው። ጳውሎስን መግደል ነው የሚፈልጉት። ስለዚህ ጳውሎስ አሁን ጥበብ መጠቀም አለበት። ሲናገር ጥበብ መጠቀም አለበት። ስለዚህ ምን እንደሚያደርግ ተመልከቱ። ፈሪሳውያንን ሰዱቃውያን ከበውት እንደሆነ ሲመለከት አንድ ነገር ይናገራል። ጳውሎስ ግን እኩሌቶቹ ሰዱቃውያን እኩሌቶቹ ፈሪሳውያን መሆናቸውን አይቶ ወንድሞች ሆይ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ፣ ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል ብሎ በሸንጎ ጮኸ። ለምንድን ነው እንዲህ ያደረገው? ይህን ለመረዳት የቅዱስ ጳውሎስን ጩኸት ለመረዳት ፈሪሳውያንና ሰዱቃውያን የሚያምኑትን ማወቅ ያስፈልጋል። Okay፣ በነገራችን ላይ በአይሁድ ዙሪያ ፈሪሳውያን፣ ሰዱቃውያን፣ ኤሳያውያን ወይም ሌሎችም group ኦች አሉ፣ የ religion group ኦች አሉ። Okay፣ ለምሳሌ ፈሪሳውያንን ስንመለከት ፈሪሳዊ ማለት የተለየ ማለት ነው። Okay፣ separate የሆነ የተለየ የተለየነን ብለው ያስባሉ እና ከስሙ ትርጓሜ ስንነሳ የተለየ ማለት ነው። እና ፈሪሳውያን ምንድን ነው የሚያምኑት? አሁን ፈሪሳውያን በትንሣኤ ሙታን ያምናሉ። Okay፣ በትንሣኤ ሙታን ያምናሉ። በቅዱሳን መላእክት ያምናሉ። እርኩሳን መላእክት መናፍስት አሉ ብለው ያምናሉ። Okay፣ እርኩሳን መላእክት አሉ ብለው ያምናሉ። መጽሐፍትን ይቀበላሉ። የነቢያትን መጽሐፍት ይቀበላሉ። አምስቱን የሙሴ መጽሐፍት ይቀበላሉ። የመዝሙር መጽሐፍት ይቀበላሉ። ሰዱቃውያን ግን ከዚህ በፍጹም የተለዩ ናቸው። ሰዱቃውያን እንግዲህ ሰዱቃውያን የካህኑ ሳዶቅ ዘር ነን ብለው ነው ራሳቸውን ሰዱቃውያን ብለው የሚጠሩት። እንግዲህ ሰዱቃውያን በትንሣኤ ሙታን በፍጹም አያምኑም። በትንሣኤ ሙታን አያምኑም። ልዩነት አለ በፈሪሳውያን እና በሰዱቃውያን መካከል ልዩነት አለ። ልዩነታቸውን ነው የምናየው። በደንብ አድርጋችሁ ስሙ። እነሱ በትንሣኤ ሙታን አያምኑም። የሚቀበሉት አምስቱን የሙሴ መጽሐፍት ብቻ ነው። አምስቱን የሙሴ መጽሐፍት ብቻ ነው። ከዘፍጥረት እስከ ዘዳግም እንመልከተው። ይሄው አምስቱን የሙሴ መጽሐፍት ብቻ ነው የሚቀበሉት። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቅ፣ ዘዳግም እነዚህን ብቻ ነው የሚቀበሉት። እሺ፣ ሌላ ሰዱቃውያን በቅዱሳን መላእክት አያምኑም። Okay፣ በቅዱሳን መላእክት አያምኑም፣ በፍጹም አያምኑም። ትንሣኤ ሙታን አያምኑ። ብትጽፉት ደስ ይለኛል። በኋላ ላይ ወደ እየገፋን ስንሄድ በደንብ ለመረዳት ይረዳን ዘንድ። በቁጥራቸውም ደግሞ በጣም አነስተኞች ናቸው። ከፈሪሳውያን ጋር ስታወዳድሯቸው አነስተኞች ናቸው። እጅጉን ባለጸጎች ናቸው። ገንዘብ በጣም ነው የሚወዱት። እጅጉን ባለጸጎች ናቸው። ትልልቅ ቦታውን ለምሳሌ ይሄ ሊቀ ካህን አብዛኛው ጊዜ ከሰዱቃውያን ነው። ሀብትም ገንዘብም ስላላቸው ሰዱቃውያን ናቸው። የቤተ መቅደሱ ጠባቂያን ሽማግሌዎች የሚባሉት ትልልቅ ቦታ ላይ ያሉት ሰዱቃውያን ናቸው። ሌላው ሰዱቃውያን እጅጉን ገንዘብ ወዳድ ከመሆናቸው አልፎ ከሮማውያን ጋር፣ ከአህዛብ ጋር፣ okay፣ ከሮማውያን ጋር ህብረት በማድረግ የአይሁዳውያንን እንትን ይሉ ነበረ፣ ይጫኑ ነበረ። ስለ እነሱ ሀብታቸው፣ ገንዘባቸው፣ ንብረታቸው ከሚጎድል ይልቅ ከሌላ አህዛብ ጋር ህብረት አድርጎ የራሳቸውን ወገን ይጫናሉ። ይህንን በካህኑ ሐናንያ፣ በሊቀ ካህኑ ሐናንያ በደንብ አይተናል። በ historian ጆሲፈስን አንስተን historian ጆሲፈስ ካህኑ ሐናንያ፣ ሊቀ ካህኑ ሐናንያ ከሮማውያን ጋር በመተባበር የራሱን ወገኖች ይዘርፍ እንደነበረ የታሪክ መዛግብትን አይተን በባለፈው ሳምንት ተምረናል። እና ልዩነት አላቸው፣ በመካከላቸው ስምምነት የለም። Okay፣ ስለዚህ ፈሪሳውያን በሙታን ትንሣኤ ያምናሉ። Okay፣ በቅዱሳን መላእክት ያምናሉ። እርኩሳን መላእክትም አሉ ብለው ያምናሉ። Okay፣ መጽሐፍትን ይቀበላሉ። ሰዱቃውያን ደግሞ no፣ ትንሣኤ ሙታን የለም፣ በቅዱሳን መላእክት አያምኑም። አምስቱ መጽሐፍ ብቻ ከዘፍጥረት እስከ ዳግም ያለውን ብቻ ነው የሚቀበሉት። በመሲህ መምጣት አያምኑም። Okay። ስለዚህ ልዩነት አለ፣ ትልቅ difference አለ። እንደው በአሁን ሰዓት እንደምንናገረው የሆነ dogmatic የሆነ difference ነው ያላቸው። በጣም ብዙ ልዩነት አላቸው በመካከላቸው። ግን እነሱ ብቻ አይደሉም። አሁን በእስራኤል ዘንድ አብዛኛው ይሄ sect group ፈሪሳውያን እና ሰዱቃውያን ብዙውን ቁጥር ስለሚይዙ ነው እንጂ እነሱ ብቻ አይደሉም። ለምሳሌ ኤሳውያን የሚባሉም አሉ። በኩምራን ገዳም ራሳቸውን ለይተው የሚኖሩ ኤሳውያን የሚባሉ የ religion ቡድኖች፣ የሃይማኖት group ኦች አሉ። ሌሎችም አሉ። ግን ዛሬ እኛ ሰዱቃውያንና ፈሪሳውያን ላይ ነው የምናተኩረው። አሁን ይህንን ልዩነት ልንረዳ ያስፈልጋል። Okay። ስለዚህ ጳውሎስ አሁን ይህንን ልዩነታቸውን ከተረዳችሁ በኋላ ምን እንደሚል እንሰማለን። ከዛ በፊት አንድ ሁለት የመጽሐፍ ቅዱስ ክፍል ላሳያችሁ። ለምሳሌ ሉቃስ ምዕራፍ 20 ቁጥር 27 ላይ ስለ ሰዱቃውያን ምን ተብሎ ተጽፏል? የሉቃስ ወንጌል ምዕራፍ 20 ቁጥር 27 ላይ ሁላችሁም ትከፍቱልኛላችሁ። ታሪኩን እንዲያው ከቁጥር 21 ጀምራችሁ ብታነቡት ደስ ይላል። እናንብበው፣ ምን ችግር አለው? ተመልከቱ። መምህር ሆይ፣ እውነት እንድትናገር እንድታስተምር ለሰው ፊትም እንዳታዳላ እናውቃለን። በእውነት የእግዚአብሔር መንገድ ታስተምራለህ እንጂ ለቄሳር ግብር ልንሰጥ ተፈቅዷልን ወይስ አልተፈቀደም አሉት። እርሱ ግን ተንኮላቸውንም ተመልክቶ ስለ ጌታ ነው የሚናገረው። ስለምን ትፈትኑኛላችሁ? አንድ ዲናር አሳዩኝ፣ አንድ ዲናር አሳዩኝ፣ መልኩ ጽሕፈቱስ የማን ነው አላቸው። መልሰውም የቄሳር ነው አሉት። እርሱም አንኪያስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው። በሕዝቡም ፊት በቃሉ ሊያጠምዱት አልቻሉም። በመልሱም እየተደነቁ ዝም አሉ። ትንሣኤ ሙታንን የሚክዱ ከሰዱቃውያን አንዳንዶች ደግሞ ቀርበው ጠየቁት ይላል። Okay፣ ምን ትንሣኤ ሙታን የሚክዱ ከሰዱቃውያን አንዳንዶች ቀርበው ጌታን ጥያቄ ጠየቁት። ሙሉን አንብቡት እናንተ። ግን ዋናው እንድትረዱ የምፈልገው ትንሣኤ ሙታን የሚክዱ እነማን ናቸው? ሰዱቃውያን ናቸው። ዋናው ሀሳብ 20:27 ላይ highlight ላድርግላችሁ። ትንሣኤ ሙታን የሚክዱ ሰዱቃውያን፣ ትንሣኤ ሙታን የሚክዱ ሰዱቃውያን አንዳንዶች ቀርበው ጠየቁት ይላል የሐዋርያት ስራ ጸሐፊ ቅዱስ ሉቃስ ሲጽፍልን። ስለዚህ ሰዱቃውያን ትንሣኤ ሙታን የሉም ብለው ያምናሉ። ማቴዎስም ማርቆስም ተመሳሳይ record ሲያደርጉልን እናያለን። ለምሳሌ ማቴዎስ 22 ላይ ስትመጡ የማቴዎስ ወንጌል ምዕራፍ 22፣ የማቴዎስ ወንጌል ምዕራፍ 22 ላይ ተመልከቱ። ከቁጥር 23 ለምትጽፉ ሰዎች ነው። Okay፣ ከቁጥር 23 ይኸው ይደግምልናል። በዚያን ቀን ትንሣኤ ሙታን የለም የሚሉ እነማን? ሰዱቃውያን፣ የካህኑ ሳዶቅ ዘር ነን የሚሉ ሰዱቃውያን ወደ እርሱ ቀረቡ። ወደ ማን? ወደ ጌታ ቀረቡ። ምን የለም የሚሉ? ትንሣኤ ሙታን የለም። ጥያቄ ሊጠይቁት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በተመላለሰበት ጊዜ ፈሪሳውያን፣ ሰዱቃውያን እየመጡ ይፈትኑት ነበር፣ ጥያቄ ይጠይቁት ነበረ። Okay፣ ግን ሰዱቃውያንን መጽሐፍ ሲለይልን የሚያምኑትን እና የማያምኑትን ያስቀምጥልናል። ትንሣኤ ሙታን የለም ብለው እንደሚያምኑ መጽሐፍ ይነግረናል። ሉቃስ፣ ማቴዎስ፣ ማርቆስ ይነግረናል። Okay፣ ማርቆስ 12:18 ላይም እናገኛለን። የማርቆስ ወንጌል ምዕራፍ 12፣ ይኸው ማርቆስ 12:18 ተመልከቱት ምን ይለናል? የማርቆስ ወንጌል ምዕራፍ 12 ቁጥር 18 ይኸው ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ መጥተው ጠየቁት። አሁንም ይላል ማቴዎስ ይመዘግብልናል፣ ሉቃስ ይመዘግብልናል፣ ማርቆስ ይመዘግብልናል። ሶስቱም ትንሣኤ ሙታን የለም ብለው ሰዱቃውያን እንደሚያምኑ አስቀምጠውልናል። Okay፣ አሁን ይሄንን ሀሳብ ይዘን የጳውሎስን ቃል መረዳት እንችላለን። Okay፣ ተመልከቱ። አሁን ቅዱስ ጳውሎስ ግን እኩሌቶች ሰዱቃውያን እኩሌቶችም ፈሪሳውያን መሆናቸውን አይቶ አሁን ጥበብ ሲጠቀም ተመልከቱ። አሁን እነሱ ሊገሉት ነው። እዛ የተሰበሰቡ ሁሉ ጳውሎስን ለማጥፋት ቆርጠው ተነስተዋል። ስለዚህ አሁን ጳውሎስ ጥበብ እየፈለገ ነው። በምን አይነት ቋንቋ ይናገር፣ እንዴት አድርጎ ከዚህ ሰልፍ Okay፣ እንዴት አድርጎ ወደ እርቅ ወይም ደግሞ ወደ ጌታ ወይም ደግሞ ብዙዎቹን ወደ መዳን እንዴት አድርጎ ይጥራ። አሁን በጥበብ ውስጥ ምን እንደሚናገር ስሙ። ጳውሎስ ግን እኩሌቶች ሰዱቃውያን እኩሌቶች ፈሪሳውያን መሆናቸውን አይቶ ወንድሞች ሆይ፣ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ፣ ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል ብሎ በሸንጎ ጮኸ። Okay፣ በሸንጎ ጮኸ። ስለምን ጮኸ? የመጀመሪያ ጮኸ የሚለውን ሀሳብ እንመልከተው። ይህ ግብፃውያን መተርጉማን ጮኸ የሚለው ሀሳብ በዛ የተሰበሰቡት ሁሉ ይሰሙት ዘንድ ድምፁን ከፍ አድርጎ ተናገረ። ጳውሎስ የሚናገረውን ነገር ሁሉም እንዲሰሙት ይፈልጓል። ምክንያት አለው ይህንን የፈለገበት ላሳያችሁ። ቄስ ቴዎድሮስ ማላቲ በ patristic commentary ያቸው ላይ፣ በሐዋርያት ስራ Acts patristic commentary ያቸው ላይ ምን ብለው እንዳስቀመጡት ስሙ። The apostle cried out loudly ይላል። Okay፣ ሐዋርያው በታላቅ ድምፅ ጮኸ። Okay, the apostle cried out loudly so as to be heard by all። እዛ የተሰበሰቡት ሁሉም ፈሪሳውያንም ሰዱቃውያንም ይሰሙት ዘንድ። ይሰሙት የፈለገበት ምክንያት አለው። ጮክ ብሎ የተናገረበት ምክንያት አለው። እናየዋለን። The apostle cried out loudly so as to be heard by all። በሁሉም ይሰማ ዘንድ ሐዋርያው ጳውሎስ ጮክ ብሎ ተናገረ። Proclaiming that he is a Pharisee, okay፣ ፈሪሳዊ መሆኑን እየመሰከረ፣ the son of a Pharisee፣ የፈሪሳዊ ልጅ መሆኑንም እየመሰከረ፣ brought up on the hope of the resurrection of the dead፣ በትንሣኤ ሙታን፣ የትንሣኤ ሙታን አለ በሚለው ትምህርት፣ ያን ትምህርት እየሰማ ያን ትምህርት ተስፋ አድርጎ፣ okay፣ ማደጉን መሰከረ። ለምንድን ነው እንዲህ ያለው ቅዱስ ጳውሎስ? ምን ብያቸዋለሁ? ፈሪሳውያን ትንሣኤ ሙታን አለ ብለው ያምናሉ። ሰዱቃውያን ትንሣኤ ሙታን የለም ብለው ያምናሉ። አሁን ቅዱስ ጳውሎስ አየ፣ ሰዱቃውያን እና ፈሪሳውያን እዛ ተሰብስበዋል። ስለዚህ አሁን ጥበብ ሲጠቀም ተመልከቱ። እኔ አለ ጳውሎስ ግን እኩሌቶቹን ሰዱቃውያን እኩሌቶቹን ፈሪሳውያን መሆናቸውን አይቶ ወንድሞች ሆይ አለ። ወንድም ብሎ መጥራቱ ስለምንድን ነው ቢሉ የሀገሩ ሰዎች ስለሆኑ ነው። ፈሪሳውያንም ሰዱቃውያንም። Okay፣ ወንድም የሚለው ሀሳብ ዛሬ መቼም እሱን ሳብራራ ጊዜ አልፈጅም። ግልጽ አድርገን በደንብ አይተናል። ወንድሞች ሆይ የሀገሩ ሰዎች ስለሆኑ ሮሜ ምዕራፍ 9 ላይም እንዳስቀመጠው ወንድሞች ብሎ ይጠራቸዋል። ወንድሞች ሆይ፣ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ አለ። እውነት ነው። ቅዱስ ጳውሎስ ፈሪሳዊ ነው። Okay፣ ከፈሪሳዊው የሕግ መምህር ከገማልያል ስር ቁጭ ብሎ የተማረ ሰው ነው። ስለዚህ እኔ ፈሪሳዊ ነኝ፣ የፈሪሳዊ ልጅ ነኝ፣ ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል ብሎ በሸንጎ ጮኸ። አሁን እንዲህ ሲል በትንሣኤ ሙታን የሚያምኑ፣ okay፣ ፈሪሳውያን እንዴ አሉ። ክሱ ይሄ ነው እንዴ? አሁን ጳውሎስ ምንድን ነው? እውነት ነው ፈሪሳዊ ቢሆንም እኛ ክርስቲያኖች በትንሣኤ ሙታን እናምናለን፣ እናምናለን አይደለ? ስለዚህ ምን አለ? እችን ጥበብ ተጠቀመና ቅዱስ ጳውሎስ ትንሣኤ ሙታን አለ ብዬ ስላስተማርኩ እየተፈረደብኝ ነው። Okay፣ ክርስቶስ ከሙታን ተነስቷል ብዬ ስላስተማርኩ፣ ትንሣኤ ሙታን አለ ብዬ ስላስተማርኩ በሸንጎ አቆሙኝ፣ በፍርድ አቆሙኝ። Exactly እሱ ክርስቶስ ብሎ ባይጠቀምም የፈሪሳውያንን ትምህርት ከሆነው አንዱ መካከል ትንሣኤ ሙታን አለ ብዬ ስላስተማርኩ ይኸው ለሸንጎ ቀረብኩ፣ ለፍርድ ቀረብኩ፣ ምንድን ነው ጥፋቴ እያለ ነው። Okay፣ አሁን ይሄ ጥበብ ነው። ቅዱስ ጳውሎስ ከዚህ አሁን ተከቦበት ካለው የሸንጎ ሰልፍ በጥበብ ሰዎችን ወደ ክርስቶስ ሊያመጣ ነው ይሄን ቃል የተናገረው። አሁን ይሄንን ቃል ሲሰሙ ሰዱቃውያንና ፈሪሳውያን እርስ በርሳቸው መጣላት ጀመሩ። ለምን? ፈሪሳውያን በምን ያምናሉ? ትንሣኤ ሙታን ያምናሉ። ሰዱቃውያን በትንሣኤ ሙታን አያምኑ። ስለዚህ እንዴት ልትከሱት ትችላላችሁ? ይሄማ እኮ ትክክለኛ ትምህርት ነው የተናገረው። ይሄ ከሆነ ክሱ okay፣ ለምንድን ነው በሸንጎ ያቆማችሁት? ፈሪሳውያን እኛ እንዲህ ነው የምናስተማረው። ሰዱቃውያን ደግሞ ተነሱ። የለም የለም የለም፣ የትንሣኤ ሙታን ትንሣኤ ሙታን የሚባል የለም። ስለዚህ አሁን ጥሉ በማንና በማን ሆነ? በፈሪሳውያንና በሰዱቃውያን መካከል ሆነ። አለመግባባቱ በፈሪሳውያንና በሰዱቃውያን መካከል ሆነ። ስለዚህ አሁን ምን እንደሚያደርጉ ተመልከቱ።
ይህንም ባለ ጊዜ በፈሪሳውያንና በሰዱቃውያን መካከል ጥል ሆነ፣ ሸንጎውም ተለያየ። አያችሁ፣ እርስ በርሳቸው ጭቅጭቅ ሆነ፣ hot የሆነ debate ሆነ፣ ጥል ሆነ፣ ክርክር ሆነ። እርስ በርሳቸው ጳውሎስን ለመግደል የተሰበሰቡት አይሁዳውያን ፈሪሳውያንና ሰዱቃውያን ጳውሎስ የሚለያዩበትን ትምህርት አንስቶ በዚህ ተከስሻለሁ ሲላቸው እርስ በርሳቸው ጦርነት ወይም ጭቅጭቅ ጀመሩ። Okay፣ አንዴ አንድምታ ትርጓሜያችንን ላሳያችሁ። ሊቃውንቱ ምን ብለው እንዳስቀመጡት፣ አንዱ ወገን ሰዱቃውያን፣ አንዱ ወገን ፈሪሳውያን፣ አንድም እኩሌቶቹ ሰዱቃውያን እኩሌቶቹ ፈሪሳውያን እንደሆኑ ባየ ጊዜ በአደባባይ አሰምቶ ተናገረ። ምን አድርጎ አሰምቶ? ሁሉም እንዲሰሙት ስለፈለገ ነው። Okay፣ እኔ የፈሪሳዊ ልጅ ፈሪሳዊ ነኝ፣ ትንሣኤ ሙታን አለ ብዬ ስላስተማርኩ ይሞት በቃ ይፈረድብኛል፣ ይሙት ወይም ይፈረድበት፣ ሙት ትሞት ዘንድ ይገባሃል ብለው ሊፈርዱብኝ ነው እያለ ነው። Just basically እንዲህም ብሎ ባስተማረ ጊዜ ፈሪሳውያን ሰዱቃውያን ተጣሉ። Okay፣ ፈሪሳውያን ሰዱቃውያን ተጣሉ። ለምንድን ነው የተጣሉት? ሰዱቃውያን አያምኑም፣ ፈሪሳውያን ያምናሉ። ይሄንን ደግሞ ራሱ ሉቃስ እዛው ይጽፍልናል። ተመልከቱ፣ እዛው ቁጭ ያደርግልናል። ምን ብሎ ይኸው ተመልከቱ። ይህንም ባለ ጊዜ በፈሪሳውያንና በሰዱቃውያን መካከል ጥል ሆነ፣ ሸንጎውም ተለያየ። ሰዱቃውያን ትንሣኤም መልአክም መንፈስም የለም የሚሉ ናቸውና፣ ቅድም አላየንም፣ አልዘረዘርንም። ስለዚህ በትምህርት የተለያዩ ስለሆነ እርስ በርሳቸው ተጣሉ፣ እርስ በርሳቸው ተከራከሩ። ፈሪሳውያን ግን አለ ሁለቱንም ያምናሉ፣ ትንሣኤ ሙታንም ያምናሉ፣ በመላእክትም ያምናሉ። Okay፣ በመናፍስት ያምናሉ። እየገባችሁ ነው? አሁን ቅዱስ ጳውሎስ ከዚህ ሸንጎ ራሱን በጥበብ አላቀቀ። እርሱን ለመግደል የተሰባሰቡ እርስ በርሳቸው ድንጋይ መወራወር ጀመሩ። ሮማውያን በዛ ቆመው እንደዚህ እነዚህ አይሁዳውያን ምን እያደረጉ ነው እያሉ ነው። ዛሬም አይስማሙም። ግራ ገብቷቸዋል። አይሁዳውያን ሮማውያን they don't care፣ ስለ አይሁዳውያን ምንም የሚጨንቃቸው ነገር የለም። ሮማውያን እነሱ ብቻ ጥል እንዳይነሳ፣ okay፣ ጥል እንዳይነሳና የሮማውያን መንግስት እንዳይገለበጥ፣ አይሁዳውያን እንዳያምፁብን የሚለው ብቻ ነው እነሱ የሚያሳስባቸው። ፈሪሳውያንና ሰዱቃውያን ተጣሉ አልተጣሉ፣ ተጨቃጨቁ አልተጨቃጨቁ፣ ስለ ቤተ መቅደሱ ስለ ሙሴ ሕግም ምንም ጭንቅ አይሰጣቸውም። ብቻ እነሱ ጥል ከተነሳ አይሁዳውያን አምፀው ሮማውያን የሮምን መንግስት እንዳይጥሉ ብሎ ስለሚያስቡ ያ ጉዳይ ጥል እንዳይነሳ፣ ሁከት እንዳይነሳ ብቻ ሰላም እንዲወርድ ያደርጋሉ። ለራሳቸው ጥቅም ሲሉ ማለት ነው እንጂ ስለ እነሱ ምንም ግድ የሚሰጣቸው ያሉ። አሁን ያ ሸንጎ እርስ በእርሱ ጥል ተነሳ። ፈሪሳውያንና ሰዱቃውያን መጣላት ጀመሩ። አስቡት ጳውሎስ እንዴ ምን ጳውሎስ በዛ ሰዓት ጳውሎስ ብቻ ነው የማይከራከር ያለው። አሁን እሱ መሀል ላይ ቆሟል፣ እነሱ ድንጋይ ይወራወራሉ። ፈሪሳውያን ጳውሎስ ትክክል ነው ይላሉ። ሰዱቃውያን ኧረ የምን ትክክል ነው፣ ጳውሎስን እንገለዋለን፣ እናንተም ተሳስታችኋል። እርስ በእርሳቸው ጦርነት ላይ ናቸው። ተመልከቱ። አሁን ፈሪሳውያን ምን ያደርጋሉ? በመልአክ ያምናሉ፣ በትንሣኤ ሙታን ያምናሉ። ሰዱቃውያን ግን አያምኑ። አሁን እችን ቃል በደንብ ተረዱልኝ። ብዙ ጊዜ መጽሐፍ ላይ ተጽፎ ታነባላችሁ፣ ምናልባት እንድታውቁት ስለምፈልግ ነው። አሁን ቁጥር 8 ላይ፣ ይቅርታ፣ ቁጥር 9 ላይ ታላቅም ጩኸት፣ ፈሪሳውያን ግን ሁለቱንም ያምናሉ። ታላቅም ጩኸትም ሆነ። ከፈሪሳውያን ወገን የሆኑት ጻፎች ተነስተው በዚህ ሰው ላይ ምንም ክፉ ነገር አላገኘንበትም ብለው መሰከሩ። እነማን ናቸው ጻፎች የተባሉት? ከፈሪሳውያን ወገን የሆኑት ጻፎች ሲል these people are learned men፣ የተማሩ ሰዎች ናቸው። Okay፣ በመጽሐፍ የበረቱ ይላል መጽሐፍ ቅዱስ። ለምሳሌ ስለ አጵሎስ ሲናገር በመጽሐፍ የበረታ ይለዋል። Okay፣ የፈሪሳውያን ጸሐፍት የተባሉ learned men፣ የተማሩ ሰዎች፣ በሙሴ ሕግ የሙሴን ሕግ ጠንቅቀው የተማሩ ሰዎች ግን ከፈሪሳውያን ወገን የሆኑ፣ ከፈሪሳውያን ወገን የሆኑ የተማሩ ሰዎች፣ ሕጉን ጠንቅቀው የተማሩ ሰዎች ከፈሪሳውያን ወገን የሆኑ ተነስተው ለማን መሰከሩ? ለጳውሎስ። ምንም ጥፋት አላጠፋም። ማንን አስታወሳችሁ? እስቲ እዚህ ጋር እናቆም። ይሄ የመጀመሪያ ጊዜ ነው እንዴ እንደዚህ የተደረገው? ማን ነው? እስቲ ማን ጎበዝ ነው የሚያስታውሰኝ? ከፈሪሳውያን ወገን የሆነ ለሐዋርያት ቆሞ የተከራከረ ማን ነው? እሺ፣ ሐዋርያት ስራ ምዕራፍ 5 እንመልከት። ገማሊያ። ገማሊያም እንዲህ ተናግሯል ከዚህ በፊት። Okay፣ ሐዋርያት ስራ ምዕራፍ 5 ምናልባት ወራቶች ስለተቆጠሩ ረስታችሁ ሊሆን ይችላል፣ ግን እንመለስ። ሐዋርያት ስራ ምዕራፍ 5 ተመልከቱ። የሐዋርያት ስራ ምዕራፍ 5፣ የሐዋርያት ስራ ምዕራፍ 5 ከቁጥር 35 ጀምሬ ላንብበው። ይኸው okay። ነገር ግን በሕዝቡ ሁሉ ዘንድ የከበረ የሕግ መምህር በመጽሐፍ የበረታ ገማልያ የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። እንዲህም አላቸው፣ የእስራኤል ሰዎች ሆይ፣ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህ ወራት አስቀድሞ ቴዎዶስ እኔ ታላቅ ነኝ ብሎ ተነስቶ ነበርና 400 የሚያህል ሰዎች ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ፣ እንደ ምናምን ሆኑ። ማን ነው ቴዎዶስ? ተምራችኋል፣ አልደግምም ዛሬ። ሐዋርያት ሥራ ምዕራፍ 5 መለስ ብላችሁ እዩት። ከዚህም በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችን አሸፍቶ አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበታተኑ። አሁንም እላችኋለሁ ከእነዚህ ሰዎች ተለዩአቸው፣ ከእነዚህ ሰዎች ተለዩ፣ ተዋቸውም። ይህ ሀሳብ ወይም ይህ ስራ ከሰው እንደሆነ ይጠፋልና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ ብሎ ገማሊያ ተናግሯል። ገማሊያ ተናግሯል። ፈሪሳዊው ገማሊያ ተናግሯል። እንዲያውም ከሰዱቃውያን እና ከፈሪሳውያን ይበልጥ ክርስቲያኖችን ይጠሉ የነበሩት ሰዱቃውያን ናቸው። እንዲያውም ፈሪሳውያን አንዳንድ ትምህርታቸው ለምሳሌ በቅዱሳን መላእክት በመናፍስት ዘንድ ስለ ትንሣኤ ሙታን ጋር ያለው ትምህርቱ ከፈሪሳውያን ጋር ይቀራረባል። ስለዚህ ከፈሪሳውያን ይልቅ ሰዱቃውያን እጅጉን ይጠላሉ ክርስቲያኖችን፣ እጅጉን ያሳዱ ነበረ። Okay፣ እንዲያውም የህግ መምህሮች ለምሳሌ ፈሪሳዊ የህግ መምህር ገማሊያን አይተናል። ጸሐፍት ፈሪሳውያን እየተነሱ ይሄንን ቃል ሲናገሩ እናያለን። ለምንድን ነው የሚናገሩት? እግዚአብሔር ተናግሯቸው ይሆናል የሚል ሀሳብ አላቸው። ምክንያቱም እነሱ በምን ያምናሉ? በቅዱሳን መላእክት ያምናሉ። አንዱ ከመላእክት መካከል አንዱ መጥቶ ተናግሯቸው ይሆናል የሚል ሀሳብ አላቸው፣ ከእምነታቸው አኳያ ማለት ነው። ያ ነው የሆነው። አሁንም okay፣ ቁጥር 8 ላይ፣ ይቅርታ፣ ቁጥር 9 ላይ ከፈሪሳውያንም ወገን የሆኑት ጻፎች ተነስተው በዚህ ሰው ላይ ምንም ክፉ ነገር አላገኘንበትም አሉ። ምንም አላገኘንበትም። በማን ላይ? በጳውሎስ ላይ። ጸሐፍት የተባሉት እነማን ናቸው? የተማሩ ፈሪሳውያን፣ የተማሩ ፈሪሳውያን፣ በሙሴ ሕግ የበረቱ ፈሪሳውያን፣ መጽሐፍትን የሚመረምሩ ፈሪሳውያን ወጥተው በማን ላይ? በቅዱስ ጳውሎስ ላይ ምንም በደል አላገኘንበትም አሉ። ምንም በደል አላገኘንበትም። ያ አሁን ምን እንደሚላቸው ተመልከቱ። ቅዱስ ሰዱቃውያንን ተመልከቷቸው። እሺ፣ ከፈሪሳውያንም ወገን የሆኑ ጻፎች ተነስተው በዚህ ሰው ላይ ምንም ክፉ ነገር አላገኘንበትም። መንፈስ፣ አያችሁ፣ ተመልከቱ። መንፈስ ወይስ መልአክ ተናግሮት ይሆን ብለው ተከራከሩ። ለምንድን ነው መንፈስ ወይም መልአክ ተናግሮት ይሆን ብለው የተከራከሩት? በመንፈስ በመልአክ ፈሪሳውያን ያምናሉና። Okay፣ ብቻ ግን አይደለም፣ ብቻ ግን አይደለም። ቅዱስ ጳውሎስ ምን ብሎ ተናግሮ ነበር? ሐዋርያት ስራ ምዕራፍ 22 ላይ ምን ብሎ ተናግሯቸው ነበር? እስቲ መለስ ብለን እናያለን። ምዕራፍ 22 ላይ አንድ የሐዋርያት ስራ ምዕራፍ 22፣ ይቅርታ፣ ምዕራፍ 22 ያ ከቁጥር ፍጻሜው ላይ ያለውን ሀሳብ እንመልከት። አንዴ ወደ ኋላ እንመለሳለን። Okay፣ ይኸው ከቁጥር 17 ጀምረን እንመለስ። ቅዱስ ጳውሎስ ምን ብሎ ተናግሮ ነበረ?
በደንብ አድርጋችሁ ስሙኝ እባካችሁን፣ በደንብ አድርጋችሁ ስሙኝ። ወደ ኢየሩሳሌምም ከተመለስኩ በኋላ በመቅደስ ስጸልይ ተመስጦ መጣብኝ። ያደምጡት ነበር ጸሐፍት ፈሪሳውያንና ሰዱቃውያን በዚህ ሰዓት ላይ አሁን የተናገረውን ነገር ሰምተዋል። ምን ብሎ ተናግሯል? ወደ ኢየሩሳሌም ከተመለስኩ በኋላ በመቅደስ ስጸልይ፣ በቤተ መቅደሱ ስጸልይ ተመስጦ መጣብኝ። እርሱም ፍጠን፣ ከኢየሩሳሌም ቶሎ ውጣ፣ ስለ እኔ የምትመሰክረው አይቀበሉህምን ሲለኝ አየሁት። እኔም ጌታ ሆይ፣ በአንተ የሚያምኑት በምኩራብ ሁሉ እኔ በወህኒ እገባና እደበድብ እንደነበርኩ እነርሱ ያውቃሉ። የሰማዕትህንም የእስጢፋኖስንም ደም ባፈሰሱ ጊዜ ራሴ ደግሞ በአጠገባቸው ስቆም ተስማምቼ ገዳዮች ልብስ እጠብቅ ነበር አልሁ። እርሱም ሂድ፣ ወደ አሕዛብም ከዚህም ወደ ሩቅ እልክሃለሁ አለኝ። Okay፣ እንደዚህ አይነት ተመስጦ ይመጣል ብለው ፈሪሳውያን ያምናሉ። መልአክ መጥተው ለሰው ልጆች ሊናገሩ ይችላሉ ብለው ያምናሉ። አስቀድመው እንዲህ ሲል ጳውሎስ ሰምተውታል። አስቀድሞ እንዲህ ሲል ጳውሎስ ሰምተውታል። በቤተ መቅደስ ጌታ ተገልጦ የተናገረውን ነገር ሲናገር ሰምተውታል ፈሪሳውያን። አሁን ምንድን ነው ያደረጉት? ቁጥር 23 ላይ ምን ፈሪሳውያን ግን ሁለቱንም ያምናሉ። ታላቅ ጩኸትም ሆነ። ከፈሪሳውያን ወገን የሆኑ ጻፎች ተነስተው፣ የተማሩ ሰዎች ተነስተው በዚህ ሰው ላይ ምንም ክፉ ነገር አላገኘንበትም፣ መንፈስ ወይስ መልአክ ተናግሮት ይሆን ብለው ተከራከሩ። ለምን ቢሉ በመንፈስ በመልአክ ጸሐፍት ፈሪሳውያን ያምናሉና። ስለዚህ ምን በደል አደረገ? ስብከቱ ትንሣኤ ሙታን አለ ብሎ ነው የሚሰብከው። ትምህርቱ ከኛ ጋር የተመሳሰለ ነው። Okay፣ መልአክም ሆነ መናፍስት ተገልጠውለት ራእይ አይቶ ሊሆን ይችላል። ስለዚህ ምንድን ነው በደሉ ብለው ስለማን ነው ስለ ጳውሎስ፣ ለጳውሎስ መከራከር ጀመሩ ፈሪሳውያን። ከማን ጋር ነው የሚከራከሩት? ከሰዱቃውያን ጋር ነው የሚከራከሩት። ከሰዱቃውያን ጋር። እየገባችሁ ነው?
አዎ መምህር።
Okay፣ እሺ። ያው ትርጓሜያችን ላይ አባቶችም ይህንን ነው አብራርተው ያስቀመጡት። ተመልከቱ። ሰዱቃውያን ትንሣኤ ሙታን የለም ባዮች ናቸውና፣ መልአክ የለም፣ መንፈስ ቅዱስ የለም ባዮች ናቸውና። እነማን? ሰዱቃውያን መንፈስ የለም፣ መንፈስ የለም ብለው ያምናሉ። ፈሪሳውያን ግን ይህ ሁሉ እንዳለ ያምናሉና ተጣሉ። ታላቅም ጩኸት ሆነ። በማን መካከል? በፈሪሳውያንና በሰዱቃውያን መካከል ታላቅ ጩኸት ሆነ። ጸሐፍት ፈሪሳውያን፣ የተማሩት ፈሪሳውያን፣ በሙሴ ሕግ የበረቱት ፈሪሳውያን፣ learned men የሆኑት ፈሪሳውያን ተነስተው ጠብ ክርክር ጀመሩ። በዚህ ሰው ላይ ያገኘነው ክፉ ነገር የለም፣ መንፈስ ቅዱስ አናግሮት እንደሆነ ወይም መልአክ አናግሮት እንደሆነ አናውቅም፣ እግዚአብሔርን አንጣላ አሉ። Okay፣ እጅግ በታወኩ ጊዜ ጳውሎስ ነጥቀው እንዳይወስዱት ፈርቶ ይላል። እናየዋለን። እዛ ክፍል ላይ ከመድረሳችን በፊት የተለያዩበት ምክንያት ግን ልንረዳ ያስፈልጋል። እነዛ በመንፈስ አያምኑም፣ እነዛ በመላእክት አያምኑም። ሰዱቃውያን፣ ፈሪሳውያን በመላእክት ያምናሉ፣ በመንፈስ ያምናሉ። Okay፣ ስለዚህ በመካከላቸው ጠብ ሆነ። ያንን ነው አባቶችም የሚናገሩት። ይኸው ይህንም ባለ ጊዜ በፈሪሳውያን፣ ይቅርታ፣ ቁጥር 9 ላይ ነው ያሉት። ታላቅ ጩኸትም ሆነ። ከፈሪሳውያንም ወገን የሆኑት ጸሐፎች ተነስተው በዚህ ሰው ላይ ምንም ክፉ ነገር አላገኘንበትም፣ መንፈስ ወይም መልአክ ተናግሮት ይሆን ብለው ተከራከሩ። እሺ፣ አሁን ቁጥር 10 ላይ ተመልከቱ። በዚህ ክርክር ላይ ክርክሩ ከፍ እያለ ሲመጣ ጳውሎስን ምን እንደሚያደርጉት ስሙ። ብዙ ጥልም በሆነ ጊዜ የሻለቃው ማለት ማን ነው? ሻለቃ ማለት 1000 ወታደር ወይም 1000 men ከስሩ ያለ የ1000 አለቃ ተብሎ ይጠራል። የሻለቃው ስሙ ደግሞ ማን ነው? ስም አለው አይደለ? ተምረናል አይደለ? እስቲ እንየው። ይኸው አብረና ሐዋርያት ስራ ምዕራፍ 23፣ እዛው 23፣ ሐዋርያት ስራ ምዕራፍ 23 ቁጥር 26 ላይ ስሙ ተጽፏል። ማነው ስሙ? ቀላውዲዮስ ሉሲዮስ። ይኸው ከላይ ከፍ ብለን እናንብበው። ቁጥር 22 ጀምራችሁ አንብቡት።
የሻለቃውም ይህን ነገር ለእኔ ማመልከትህን ለማንም እንዳትገልጥ ብሎ ካዘዘ በኋላ ብላቴናውን አሰናበተው። ከመቶ አለቆችም ሁለት ጠርቶ ወደ ቂሳሪያ የሄዱ ዘንድ 200 ወታደሮችና 70 ፈረሶች 200ም ባለ ጦር መሳሪያዎችን ከሌሊቱ በሶስተኛው ሰዓት አዘጋጁ አላቸው። ጳውሎስንም ወደ አገረ ገዡ ወደ ፊልክስ በደህና እንዲያደርሱት የሚያስቀምጡበትን ከብት ያዘጋጁ ዘንድ አዘዛቸው። ደብዳቤውን ጻፈ እንዲህም የሚል ካለ በኋላ ከቀላውዲዮስ ሉሲዮስ። Okay፣ ስንደርስበት እናየዋለን። ክፍሉን ስንማር ትረዱታላችሁ። ግን የሻለቃው ስም ማን ነው? ቀላውዲዮስ ሉሲዮስ። የሻለቃው ቁጥር 22 ላይ ያለው ስሙ ቀላውዲዮስ ሉሲዮስ ይባላል። ለምትፈልጉ ሰዎች፣ ለምትጽፉ ሰዎች፣ መጽሐፍ ቅዱሳዊ መረጃ ከፈለጋችሁ ሐዋርያት ስራ ምዕራፍ 23 ቁጥር 26። እሺ፣ አሁን ቀላውዲዮስ አለቃው፣ ሻለቃ ማለት ምን ማለት ነው የሚለውን ተረድታችኋል። ቁጥር 10 ላይ ብዙ ክርክር ሲሆን ብዙ ጥልም በሆነ ጊዜ የሻለቃው ጳውሎስን እንዳይገነጣጥሉት ፈርቶ ጭፍሮችን ወርደው ከመካከላቸው እንዲነጥቁት ወደ ሰፈሩም እንዲያገቡት አዘዘ። አሁን ምን ሆነ? ጥሉ እየጨመረ ሲመጣ okay ጳውሎስን መጎተት ጀመሩ። በነገራችን ላይ ይሄ ቃል በግሪክ ቃሉ ራሱ ዲያስፓኦ ነው የሚባለው። ዲያስፓኦ ትርጓሜው ምንድን ነው? To tear apart ወይም burst፣ to draw apart ወይም sever፣ dismember። እንዲጎተቱት እንዴት አድርጌ ላሳያችሁ? በዚህ በቪዲዮ ባሳያችሁ ቲክቶክ ይዘጋል። በጣም አሰቃቂ ነገር ነው። ግማሾቹ ይጎትቱታል ጳውሎስን በዛ፣ ግማሾቹ በዚህ ይጎትቱታል። ወረቀት ቆይ ላሳያችሁ። አንድ ፎቶ አለ። በፎቶ ለምን አላሳያችሁ? እንዲህ ማለት ነው። ጳውሎስን ግማሹ በዚህ ይጎትቷል፣ ግማሹ በዚህ ይጎትቷል። መገንጠል like dismember ማድረግ፣ እጁን ነቅሎ እንደ መውሰድ። Dismember ማለት መገነጣጠል ነው አይደል? አማርኛ ትርጉሙ። አዎ፣ መሀል ላይ ጳውሎስ አለ። ሰዱቃውያን ፈሪሳውያን ጥል በሆነ ጊዜ ጳውሎስን እንዲጎትቱት ጀመር። በነገራችን ላይ that's ትክክለኛው way ነው። Dismembered ማድረግ ወይም ዲያስፓኦ ይላል የግሪኩ ትርጓሜ ላይ ገብታችሁ ይዩት። በቃ ሊገነጣጥሉት ደረሱ። ጳውሎስን ሊገነጣጥሉት ደረሱ፣ እየጎተቱት ማለት ነው። ይሄንን በተመለከተ ጊዜ ሮማዊው አለቃ okay ጳውሎስን ሳይገነጥሉት፣ okay ጳውሎስን ሳይገነጥሉት ወታደሮችን ልኮ ሄዶ ከዛ ህብረት ከዛ ሸንጎ አስወጣው። Okay፣ ስለዚህ እንዲህ በነገራችን ላይ ብዙ አባቶች tear apart ከፋፍለው በቃ ጳውሎስን ሊገነጥሉት ምን ቀራቸው? Okay፣ ሊገድሉት ምን ቀራቸው? አማርኛ ትርጓሜው ነጥቀው እንዳይወስዱት አስቡት። ለሁለት ሊካፈሉት፣ ግማሹ እጁን፣ ግማሹ እግሩን፣ ግማሹ ሌላ እጁን፣ ግራና ቀኝ እግሩን። ምን ይላል? አንድምታ ትርጓሜውን ተመልከቱት። ጳውሎስን ነጥቀው እንዳይወስዱት ፈርቶ መጥተው ከመካከላቸው ነጥቀው ወደ ግዞት ቤት ይወስዱት ዘንድ ውሰዱት ብሎ ጭፍሮችን አዘዘ። ጭፍሮች ማለት እሱ ሺህ አለቃ አይደለ? ከእሱ ስር ያሉ የሚላላኩትን ወታደሮች አዘዘ። Okay፣ እሺ እንቀጥል። ቁጥር 10 ላይ ብዙ ጥልም በሆነ ጊዜ የሻለቃው ጳውሎስን እንዳይገነጣጥሉት። እቺ ቃል የግሪክ ትርጓሜው ላይ ዲያስፓኦ ትላለች። To tear apart ወይም burst፣ to draw apart፣ sever or dismember፣ መገነጣጠል፣ መንጠቅ፣ እንደውም dismember ማድረግ ማለትም የሰውነት አካልን መከፋፈል ብሎ ነው የሚተረጉሙት። እና ያ ነው የሆነው። Exactly ያ ነው የሆነው። እንድታውቁ ስለምፈልግ ነው። ያ ነው የሆነው። እንደዚህ መቆራረጥ ማለት ነው፣ መከፋፈል። እሺ፣ ብዙ ጥልም በሆነ ጊዜ የሻለቃው ጳውሎስን እንዳይገነጣጥሉት ፈርቶ ጭፍሮቹ ወርደው ከመካከላቸው እንዲነጥቁት ወደ ሰፈሩም እንዲያገቡት አዘዘ። Okay፣ ለምን? ሮማዊ ነዋ ጳውሎስ። ሮማዊ እንደሆነ ደግሞ አስቀድመን እናውቃለን። ራሱ ቅዱስ ጳውሎስ ለመቶ አለቃው ነግሯል። መቶ አለቃው ለሻለቃው ነግሯል። አንድ ሮማዊ ደግሞ ሳይፈረድበት፣ አንድ የሮም ዜግነት ያለው ሰው ሳይፈረድበት Okay፣ ቢሞት፣ አደጋ ቢደርስበት ተጠያቂ የሚሆነው ሻለቃው ነው። እንዴት? ዳኛ አላየውም፣ ፍርድ አልቀረበም። እንዴት በእርሱ ላይ በደል ይደርሳል የሚለውን ጥያቄ አይታችኋል። ሊገርፉት የነበሩት 100 ሮማውያን ወታደሮች ራሱ ምን ያህል እንደፈሩ። ምክንያቱም የዛ ሰው በደል በገራፊው ላይ ይሆናልና ትልቅ ቅጣት ነው። ሮማውያን በዘመኑ የሮም ዜግነት ካለ አንድ ሰው ጥበቃ ይደረግላቸዋል። Okay፣ ጥበቃ ብቻ አይደለም፣ ሳይፈረድባቸው ምንም አይነት ጉዳት በእነሱ ላይ አይደርስም። ስለዚህ ይህንን ያውቃል ሻለቃው። ወዲያው ወዲያው ጭፍሮቹን ልኮ ከዛ ሸንጎ ቅዱስ ጳውሎስን ያስወጧል፣ ያስመልጠዋል። Which is ቁጥር 10 ላይ የሆነው ያን ነው። ብዙ ጥልም በሆነ ጊዜ የሻለቃው ጳውሎስን እንዳይገነጣጥሉት ፈርቶ ጭፍሮቹን ወርደው ከመካከላቸው እንዲነጥቁት ወደ ሰፈሩም እንዲያገቡት አዘዘ ይላል። ቁጥር 11 ላይ በሁለተኛውም ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ፣ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁም በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ አለው ይላል። ተመልከቱ እንግዲህ አሁን ትንሽ እንቆይ እስቲ፣ አንዴ ወደኋላ እንመለስ። ሐዋርያት ስራ ምዕራፍ 22 ከባድ እኮ ነው። ሐዋርያት ስራ ምዕራፍ 23 አይታችኋል። እስራኤል ያለ ሕዝብ አይሁዳዊ ሁሉ ጳውሎስ እንዲሞት ነው የሚፈልገው። Almost 90% አሁን ምን አይነት ድካም ውስጥ እንዳለፈ፣ ምን አይነት መከራ ውስጥ እንዳለፈ ጳውሎስን ተመልከቱት። Okay፣ ተጎሳቅሏል፣ ደብድበውታል አይሁዳውያን። ህዝብ ሁሉ የጳውሎስን ሞት ነው የሚጠባበቀው። Even አይሁዳውያን ብቻ አይደሉም፣ ክርስቲያን የሆኑ አይሁዳውያን ሁሉ ጳውሎስ እንዲገደል ድምፃቸውን እንዳሰሙ ያዕቆብ ነግሮታል። አሁን ብቻውን ቀርቷል። ጳውሎስ ብቻውን ቀርቷል። Okay፣ ማን እንደመጣ ወደ እርሱ ተመልከቱ። ኢየሱስ ክርስቶስ መጣ። ራሱ ኢየሱስ ክርስቶስ መጣ። አሁን ሲያጽናናው ትመለከታላችሁ። ከዛ በፊት ግን ተመሳሳይ ክፍል በቆሮንቶስ መጽሐፍ ላይም ተጽፎ እናነባለን። አሁን ቅዱስ ጳውሎስ ዓላማው ምንድን ነው? አሁን ቅዱስ ጳውሎስ የሚፈልገው ወንጌል መመስከር ነው። Okay፣ ጳውሎስ ዓላማው ወንጌል መመስከር ነው። እሱን አስቀድመን አይተናል። እሱ ምንድን ነው? ጌታዬ ሆይ እባክህ ከዚህ እንዳልሞት አድርግ፣ እንዳልሞት አድርግ፣ እንዲያው በቃ የሆነ ሀገር ወስደህ እዛ ቦታ አስቀምጠኝ፣ እንዲያው እባክህ ተው ተው ተው፣ እኔ መሞት አልፈልግም፣ በቃ ይሄንን ኃላፊነት ከኔ ላይ ውሰድ አይደለም የጳውሎስ ሀሳብ። እኔና እናንተ ብንሆን ምንድን ነው የምናደርገው? እኛ ብንሆን ኧረ መስቀላችንን ወደዛ፣ ነጠላውንም ወደዛ፣ መጽሐፍ ቅዱስንም ወደዛ፣ እንዴ እንኳን እንደዚህ አይነት የአንድ ሀገር ሕዝብ ሙሉ ተገልብጦ ካልሞታችሁ ብሎ እየጮኸ አይደለም በፍቅ አንድ ጎረምሳ አፍቅረናል ብለን ነው መስቀላችን የምንወረውር። የእኛ እምነት እዚች ድረስ ነው። ጳውሎስ ግን ሀገር ሕዝብ ሁሉ ነው የተገለበጠው፣ ወዳጆቹ ሁሉ ሳይቀሩ በሐሰት ከሰውት ሞቱን ነው የሚጠባበቁት። ጳውሎስ ይገደል ነው ሁሉም ሰው የሚጮኸው፣ ጳውሎስ ይገደል። እኔ I'm sure እዛ ቁጭ ብሎ ይሰማል፣ እየሰማ ነው፣ ድምፅ እያሰሙ ነው፣ ግደለው፣ አስወግደው፣ ግደለው፣ አስወግደው ሲሉ። Okay፣ አሁን ምን እንደሚያደርግ ወደ እርሱ ማን መጣ? ጌታ መጣ። የመጣው ግን ምን ለማድረግ ነው? ሊያጽናናው ነው፣ ሊያበረታው፣ መሻቱን ሊነግረው፣ ሊፈጽም እንደሚገባው ሊያጽናናው፣ በርታ ሊለው ነው። የጳውሎስ መሻት ይሄ ነውና ጳውሎስ በቃ ራሴን ነፍሴን ስለ ራሱ አይደለም እሱ የሚጨነቀው፣ ወንጌል ሰብኮ ሰማዕትነት ለመቀበል በቃ ያንን ነው የነገረን። ሐዋርያት ስራ ምዕራፍ 20 ላይ፣ ሐዋርያት ስራ ምዕራፍ 20 ላይ አንድ ያን ክፍል ደግመን እንመልከተው። ሐዋርያት ስራ ምዕራፍ 20 ቁጥር 24 ላይ ይኸው በቃ እኔ የምፈልገው ይላል ጳውሎስ ሩጫዬን ነገር ግን ሩጫዬን ከጌታም ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔር ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አስቀድሞ ነግሮታል መንፈስ ቅዱስ ቁጥር 22 እና 23። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማ ሁሉ ይመሰክርልኛል። ስለዚህ ጳውሎስ አስቀድሞ መንፈስ ቅዱስ በኢየሩሳሌም መከራ ይጠብቅሃል፣ በኢየሩሳሌም እስራት ይጠብቅሃል፣ በኢየሩሳሌም ድብደባ ይጠብቅሃል ብሎ አስቀድሞ ነግሮታል። አሀ እንዲህ ከሆነማ ብሎ ጳውሎስ አቅጣጫውን አልቀየረም። Okay፣ ጳውሎስ ግን ምንድን ነው ያደረገው? ያው ቀጥታ ወደ ኢየሩሳሌም ሲመጣ ነው የምናየው። ቀጥታ ወደ ኢየሩሳሌም ሲመጣ ቆጵሮስ መግባት ይችል ነበር እኮ። ኧረ ለምንድን ነው ኢየሩሳሌም አትሄድ እያሉት ነበር አይደል? በከተማ የነበሩት ክርስቲያኖች አትሄድ፣ ኢየሩሳሌም መከራ አለ፣ ኢየሩሳሌም ይገሉሃል፣ ኢየሩሳሌም ያስሩሃል እያሉት ነበር። እሱ መቆም ይችል ነበር። ቆጵሮስ ማረፍ ይችል ነበር። አረ ለምን ብሎ ወደ አጣሊያ መሄድ ይችል ነበር። ወደ አንጾኪያ ኢቆንዮን መሄድ ይችል ነበር። No፣ የእግዚአብሔር ዓላማ እንደሆነ አውቆታል። የጳውሎስ መከሰስ፣ የጳውሎስ መከራ በላዩ ላይ መጫን፣ የጳውሎስ መታሰር፣ ይሄ ሁሉ መንፈስ ቅዱስ አስቀድሞ ነግሮታል። Already ያውቃል ቅዱስ ጳውሎስ ራሱን አዘጋጅቶ ነው እየሄደ ያለው። ሞትም ቢሆን በጸጋ እቀበላለሁ፣ እኔ የሚያስጨንቀኝ የተሰጠኝን አገልግሎት መፈጸም ብቻ ነው፣ ወንጌል መመስከር ብቻ ነው እያለ ነው። እንዴት አይነት ጀግና ሐዋርያ ነው! እንዴት አይነት ጀግና ሐዋርያ ነው! ተመልከቱ። አሁን ራሱን ለወንጌል አሳልፎ የሰጠ፣ ሞትም ቢሆን በጸጋ እቀበለዋለሁ ብሎ የተዘጋጀ ሐዋርያ ነው። አሁን ጌታችን በሁለተኛው ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁም በሮሜ ትመሰክርልኝ ዘንድ ይገባሃልና አይዞህ አለው ይላል። እውነቴን ነው ክርስቲያኖች፣ ኢየሱስ ክርስቶስ አይዟችሁ ይበለን። እውነቴን ነው የምላችሁ። በጭንቅ ውስጥ ሆነን እርሱ መጥቶ ካላጽናናን አንጽናናም። የለም፣ ዓለም ስትጠላን የሚያጽናናን ማን ነው? ኢየሱስ ክርስቶስ። እንዲያው አንገታችሁ ላይ ገመድ የምታስሩ ሰዎች ይህንን የመሰለ ጌታ ይዛችሁ የምን ገመድ ፍለጋ መሮጥ ነው? እከሌ ጠላኝ፣ ይጥላሻ። ይኸው ከጳውሎስ እኮ ህዝብ ሁሉ ነው የጠላው። ሀገር ህዝብ ሁሉ እኮ ነው ግልብጥ ብሎ የጠላው። ሞቱን እኮ የሚጣራ የነበረው ግን እሱ ያ ሁሉ ህዝብ ጮኸ ብሎ ከዓላማው ወደኋላ ሲል አታዩትም። ህዝብ ሁሉ ከሱ ርቆ ማን አብሮት ግን አለ? ጌታ አብሮት አለ። ኢየሱስ ክርስቶስ አብሮት አለ። ደስ አይልም? ይሄንን የመሰለ አባት እኮ ነው ያለን። ይሄንን የመሰለ ጌታ እኮ ነው ያለን። እንጂ አንዳንድ ሰዎች ይገርሙኛል። አንድ ጎረምሳ አልወድሽም ስላላት በረኪና ካልጠጣው ያዙ ይልቀቁኝ እንዲያው አይባልም እንጂ ለእንደነዚህ አይነት ሰው በረኪናውን ሰጥቶ መገላገል ነው። ምንም ኖሮውም አልጠቀሙም። እኔ አንድ ጊዜ እስከ ዛሬ ድረስ እኔ ውስጤ የቀረ አንድ ነገር አለ። ኢትዮጵያ ነው እና በሬዲዮ ላይ ነው የሰማሁት። አንዷ ደወለች እና ሬዲዮ ላይ ነው የምነግራችሁ በነገራችን ላይ፣ እና በረኪና ልጠጣ ነው አለች። እንዴ ለምንድነው በረኪና? በቴዲ አፍሮ ፍቅር አብጃለሁ፣ በረኪና ጠጣለሁ፣ ራሴን አጠፋለሁ። አሁን ተመልከቱ እንግዲህ እንደዚህ እኮ በእንትና ፍቅር አብጃለሁ፣ ራሴን ላጠፋ ነው፣ ራሴን ልገድል ነው። አያሳፍርም? እውነት እኮ በጣም ነው እኮ የሚያሳፍረው፣ በጣም ነው የሚያሳፍረው። አያችሁ፣ የለማ የክርስቶስ ፍቅር በውስጣችን ሳይኖር ሲቀር በሰዎች ፍቅር ራሳችንን ልናጠፋ ጉድ እኮ ነው። እነዚህ ነበረ በረኪና ማደል ሰብስቦ አሰዳቢዎች፣ የምሬን ነው፣ አሳፋሪዎች። ምን ማለት እንዲያው ቅዱስ ጳውሎስ ቢሰማው ምን ይላል? የምን ከክርስቶስ በላይ ልንወድ የሚገባ ማንም ማንም ሊኖር አይገባም። ፍቅር የያዘው ሰው የሚሉ ሰዎች ስሙ። የምን ፍቅር ነው የምታወሪው?
ከጌታ በላይ ፍቅር አለ እንዴ? አንቺ ከጌታ በላይ ያፈቀርሽው ጣዖት ነው። እኔ አይደለም ያልኩት፣ ሂጂ ዮሐንስ አፈወርቅን ጠይቂ። ማንም ሰው ቢሆን ከጌታ በላይ አንድን ነገር መውደድ ከጀመረ ያ ነገር ፍቅር ሳይሆን ጣዖት ነው። ደግሞ ሂጂ ለአርጤምስ ከሰገዱት ጋር እኩል ነው የሚታየው። ከጌታ በላይ ልንወደው የሚገባ ምንም ነገር ሊኖር አይገባም። እናቶቻችንን ከጌታ በላይ ልንወድ አይገባም። አባቶቻችንን ከጌታ በላይ ልንወድ አይገባም። እህት፣ አጎት፣ ጎረቤት ምናምን አያስፈልግም። ኢየሱስ ክርስቶስ ይቀድማል። እንዲያው ፍቅር ይዞኝ ነው ቅብር ሲጀምር ይሄ ወንጌል የማያውቅ ሰው፣ ያልገባው ሰው፣ ያልተማረ ሰው፣ ውስጡ በእግዚአብሔር ቃል ያልተሞላ ባዶ የሆነ ሰው of course እንደዛ ነው። ጌታን አያስቀድምም። Okay፣ እኔ ነግሬያቸዋለሁ። በተለይ በ relationship ውስጥ ያላችሁ እህቶች አንዱ ጎረምሳ መጥቶ እንዲያው ካልቀመስኩሽ አላገባሽም ካለ ገደል ግባ በሉት። ይሄ ጣዖት ነው። ጣዖት። የእግዚአብሔርን ቃል ነግራችሁት ካልሰማ አንተ ደንቆሮ ከኔ ዞር በል በሉት። ስድብ አይደለም ደግሞ ደንቆሮ። ይሄን አስረግጬ ነው የምናገረው። ዞር በል በሉት። በፍጹም በፍጹም ከጌታ ጋር ልታወዳድሩ አይገባም። ማንንም ሰው በቴዲ አፍሮ ፍቅር አብጃለሁ በረኪና መጠጣት ተው። አንዳንድ ጊዜ እኮ ስጋ ለባሽ አይደለም እንዲያው ቅጥል እኮ ነው የሚያደርገው። እንደዚህ አይነት ነገር ስትሰሙ ትቀናላችሁ። እና ይሄንን ፍቅር ለጌታ ብታደርጉት፣ ለክርስቶስ ብታደርጉት። አሁን እንደነዚህ አይነት ሰዎች እንዲያው ይሁን ልቦና ይስጣቸው። ለእነሱም ከበረኪና ወጥተው ወደ ጌታ መጥተው የጌታን ፍቅር ይቀምሱ ዘንድ እግዚአብሔር አምላክ ልቦና ይስጣቸው። ይሄኔ ስንት የሞተው አለ። ይሄንን ተመልክቶ ያሳዝናል። Anyways ልቦና ይስጣቸው ለእነሱም። እሺ እንመለስ ወደ ትምህርታችን። እንዲህ ቁስል እነካካና አንዳንዴ ያው ባይባልም ግን እንናገራለን። ሰው አይደለን፣ መልአክ አይደለንም። At the end of the day እናዝናለን፣ እንቆጣለን፣ እንናገራለን። በጣም ነው የሚያናደው። ትውልድ ሁሉ ለክርስቶስ በክርስቶስ ፍቅር እንዲያው እንዲህ ቢሆን ደስ ይለን ነበር፣ ግን ምን እናድርግ? Anyways ጳውሎስ ይወገድ፣ ጳውሎስ ይሙት፣ ጳውሎስ ይገደል እየተባለ ወደ እርሱ ግን ማን መጣ? ጌታ መጣ። ወደ እርሱ ማን መጣ? ኢየሱስ ክርስቶስ መጣ። ምን እንደሚለው ተመልከቱ። በሁለተኛውም ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ፣ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁም በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ አለው። ስለዚህ ከዚህ ያስወጣሃለሁ ነው ያለው አይደለም። በዚህ መከራ ውስጥ፣ በዚህ ፈተና ውስጥ፣ በዚህ እሳት ውስጥ ሆነህ ትመሰክርልኛለህ፣ አገልግሎትን ትፈጽማለህ። አሁን ጳውሎስ ይህን ሲሰማ ደስ ነው የሚለው። እኔና እናንተ ብንሆንስ፣ ኧረ ጌታ የምን ሮም ደግሞ ሌላ ደግሞ ሮም እንደዚህ ሌላ ጥል ሊነሳ በልበልበል ከሌላ ያንሳልኝ ውሰድልኝ ነው የምንለው እኛ። የጳውሎስ ግን እሱ አይደለም። ጌታ ደግሞ የቅዱስ ጳውሎስን ልብ ጠንቅቆ ያውቃል። ስለዚህ ምን አለው? አገልግሎትህን ትፈጽማለህ፣ በኢየሩሳሌም ሞትን አትመለከትም፣ አትሞትም፣ ገና ሮም ትሄዳለህ። በአሕዛብ ምድር ላይ ቆመህ በአሕዛብ መናኸሪያ በሆነችው በአሕዛብ ምድር ላይ ቆመህ ወንጌልን ትመሰክራለህ። ይህን ጊዜ ጳውሎስ ይህን ሲሰማ ደስ ነው የሚለው፣ ደስ ነው የሚለው። እየነገረው ነዋ። ገና አገልግሎት ይቀጥላል፣ አትሞትም። እኔ እኮ እሺ፣ ቆይ አንዴ ቆም እንበል እዚህ ጋር። የጳውሎስን ሀሳብ በጌታ ቃል ውስጥ የጳውሎስን ሀሳብ እያያችሁት ነው። ጳውሎስ የሚያዝነው፣ ጳውሎስ የሚጨነቀው ወንጌል ሳልሰብክ በቃ በኢየሩሳሌም ልሞት ነው፣ በቃ አይሁዳውያን ሊገሉኝ ነው እያለ ነው የተጨነቀ። ከዛ ጌታ መጥቶ በሚያጽናና ቃል ተናገረው። ያ የሚያጽናና ቃል ምንድን ነው?
አይ በኢየሩሳሌም አትሞትም፣ ሮም ትሄዳለህ፣ ገና ገና ምኑን አይተህ ገና ብዙ መከራ አለ። አሁን እንዲህ ሲባል ደስ የሚል አገልጋይ፣ የሚበረታ አገልጋይ አለ በዚህ ዘመን? Live ላይ ወጥተን ስናስተምር አይደል የሆነ ነገር ስድብ ጣል ሲያደርጉልን በ block ምንሸኛቸው? አልገባችሁም? አላልፍም። እኔ ከዚህ ክፍል አልገባችሁም። እኔ ይሄ ክፍል አልተረዳችሁም። ማን እኔ የተረዳችሁት አልመሰለኝም። አንድምታውን ላሳያችሁ። አልገባችሁም፣ እናንተ አልገባችሁም። ዝም ብላችሁ share tap tap ታደርጋላችሁ። ጉድ ነው እዚህ እየተናገርኩ ያለሁት። ስሙ። በሁለተኛው ሌሊት ጌታችን በራእይ ታይቶ አይዞህ ጽና አለው። አሁን ምን አድርጎ ነው የሚያጽናናው? በኢየሩሳሌም እንደመሰከርክልኝ እንደዚህም በሮም ትመሰክርልኛለህ አለው። ምን ማለት ነው? እሺ፣ ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ሂዱ። የጳውሎስ ጭንቀት ምንድን ነው? ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። የቅዱስ ጳውሎስ ሩጫ ምንድን ነው? ወንጌል መስበክ ነው። ወንጌል መስበክ ነው። አሁን ሻለቃው ወስዶት ከዛ ጸሐፍት ፈሪሳውያን እና ሰዱቃውያን ተነስተውበት ነበር። ከዛ ሲለየው ጳውሎስ አንድ ነገር ብቻ ነው የሚያስብ የነበረው። በቃ በቃ አለቀ። ሐዋርያት ስራ ምዕራፍ 23 ላይ እንዝጋ። ከዚህ በኋላ አምስት ምዕራፎች አይጻፉም። አበቃ። ወንጌል አይሰበክም። በቃ ልሞት ነው። ሩጫዬ በኢየሩሳሌም ነው በቃ የሚያበቃው። ይሄ ነበር ያስጨንቀው የነበረው። በዚህ ጭንቀት ውስጥ ሆኖ ማን ነው የመጣው? ጌታ ኢየሱስ ክርስቶስ ሊያጽናናው። ምንድን ነው ያለው? በሁለተኛውም ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁም በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ አለው። ገና ምስክርነት አለ። ገና ወንጌልን ትሰብካለህ። ገና ታስተምራለህ። ገና በአሕዛብ ፊት ትቆማለህ። ይህን ሲሰማ ጳውሎስ ተጽናና። ጳውሎስ በረታ። የጳውሎስ ብርታት ወንጌል መመስከር ነው። Okay። ስለዚህ እየመጣ ያጽናናዋል። አይዞ በርታ፣ ገና ወንጌል ትሰብካለህ፣ ገና ታስተምራለህ። በነገራችን ላይ የቆላሲስ መጽሐፍን ማየት ያስፈልጋል። ለምሳሌ እንመለስ። ሁለተኛ ቆሮንቶስ የሐዋርያት ስራ ምዕራፍ 18ን እንዲህ መጀመሪያ ሐዋርያት ስራ ምዕራፍ 18 ተመልከቱት። ሐዋርያት ስራ ምዕራፍ 18 ቁጥር 9 ላይ ይኸው በቆሮንቶስ ጌታችንም እንዲህ ተገልጦ ጳውሎስን የተናገረው ነገር አለ። ጌታም በሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። ወንጌልን ስበክ ቤት በቆሮንቶስ ዝም እንዳትል፣ እኔ ካንተ ጋር ነኝ። ሞትን በቆሮንቶስ አትመለከትም። እሺ፣ ሌላ መጽሐፍ ቅዱስ ክፍል ላይ ደግሞ እንመልከት። Okay፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 እና 4 እንመልከት። ተመልከቱ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 እና 4። Okay፣ የርህራሄ አባት ጳውሎስ ነው የሚናገረው። ስሙ። የርህራሄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ በመከራችን ሁሉ ያጽናናናል። ማን ነው እርሱ? ኢየሱስ ክርስቶስ። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናልና። ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናናም እኛ ደግሞ የምንሰቃይበት በዚያ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው። ተስፋችንም ስለ እናንተ ጽኑ ነው። ስቃያችንን እንደተካፈላችሁ እንዲሁም መጽናናታችን ደግሞ እንድትካፈሉ እናውቃለን። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለን። ስለ ሕይወታችን እንኳን ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶን ነበር። አዎን ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህን ከሚያህል ሞት አዳነን ያድነንማል። እናንተም ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድን በእርሱ ተስፋን አድርገናል። ትምክታችን ይህ ነው፣ በእግዚአብሔር ጸጋ እንጂ በስጋዊ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንነት በዚህ ዓለም ይልቁንም በእናንተ ዘንድ እንደኖርን የሕሊናችን ምስክርነት ነው። Okay እያለ ይጽፋል ቅዱስ ጳውሎስ። ግን ምን ብሎ ይጀምራል? የርኅራኄ አባት የመጽናናት ሁሉ አምላክ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ፣ እርሱ በመከራችን ሁሉ ያጽናናናል። ስለዚህ ቅዱስ ጳውሎስ ሐዋርያዊ ጉዞ ሲያደርግ ማን ያጽናናዋል? ማን እያበረታው ነው? እግዚአብሔር አምላክ እያበረታው፣ እግዚአብሔር አምላክ እያጽናናው፣ እየረዳው። ስለዚህ እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። እኛም በርቱ ብለን እናጽናናለን። በርቱ እያለን ታስታውሳላችሁ፣ የተሰሎንቄን ክርስቲያኖች ምን እያለ ያጽናና እንደነበረ ቅዱስ ጳውሎስ። በርቱ፣ ሃይማኖታችሁን ጠብቁ፣ የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁም መጽናናታችንም ደግሞ በክርስቶስ በኩል ይበዛልናል። መከራ ሲበዛብን፣ ወንጌል በመስበካችን መከራ ሲበዛብን መጽናናትን ደግሞ እግዚአብሔር በእኛ ላይ እጅጉን አድርጎ ያበዛል። ዳሩ ግን መከራ ብንቀበል አለ ስለ መጽናናታችሁና ስለ መዳናችሁ ነው። በጸጋ ነው የምንቀበለው መከራውን። እያጉረመረሙ አይደለም ሐዋርያት የሚቀበሉት መከራውን። ለምን? መከራውን እነሱ ቢቀበሉ ስለማን መጽናናት ነው? ስለ ምዕመናን መጽናናት፣ ስለ ምዕመናን መዳን ነውና የሚከስሩበት አይደለም። የእነሱ መጽናናት ምንድን ነው? ተገርፈው፣ ተሰድበው፣ በድንጋይ ተደብድበው ወንጌል ግን የሚሰማ ካለ፣ ወደ ክርስቶስ የሚመጣ ካለ ያ የእነሱ መጽናናት ነው። እየገባችሁ ነው? እንደው ግራ ገባኝ እኮ። እየገባችሁ ነው?
መምህር ቀጥል።
መጽናናታችን በእናንተ ነው። የሚያዝኑበት አይደለም። የሚያዝኑበት የሚቆጩበት አይደለም። ምክንያቱም ዳሩ ግን መከራ ብንቀበል አለ ቃሉ ጳውሎስ ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናናም ስለ እኛ ደግሞ የምንሳቃይበት በዚያ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው ይላቸዋል። ስለዚህ ጳውሎስ ጌታ መጥቶ ያጽናናዋል። በሁለተኛም ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁም በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ አለው። የጳውሎስ መከራ ብንቀበል ስለ መጽናናታችሁ ስለ መዳናችሁ ነው እንዳለው መከራ ቢቀበልም መከራውን እየከፈለ ያለው ለቤተ ክርስቲያን ነው። ስለዚህ በዛ መከራ ፍሬ ሲፈራ ጳውሎስ ይጽናናል። ለምን መከራ በዛብኝ ብሎ የሚያጉረመርም አባት አይደለም፣ ሐዋርያ አይደለም። Okay፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 5 ላይም ያንን ሀሳብ ነው የምናየው።
የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችሁን ደግሞ በክርስቶስ በኩል ይበዛልናልና ይላል። በቃ። ስለዚህ እግዚአብሔር አምላክ እየመጣ ያጽናናዋል። እግዚአብሔር አምላክ እየመጣ ያጽናናዋል። የጳውሎስ መጽናናት ደግሞ ምንድን ነው? ምን ብሎ ነው የሚያጽናናው? አይዞ በቃ ከዚህ በኋላ አትገረፍም ነው የሚለው? አይ አይዞ በቃ ከዚህ በኋላ ድንጋይ አይመታህም ነው? አይ አይዞ በቃ ከዚህ በኋላ ፈተና አይደርስብህም ነው? አይዞ ገና ዋጋ ትከፍላለህ፣ ገና ወንጌል ትሰብካለህ፣ በሮም ምድር ላይ ገና ትመሰክርልኛለህ፣ በኢየሩሳሌም አትሞትም፣ አገልግሎት ይቀጥላል። ይህን ሲሰማ ጳውሎስ ተጽናና። ምን ማለት እንዳለብኝ አላውቅም። ይህን ሲሰማ የሚጽናና አገልጋይ፣ ይህን ሲሰማ የሚበረታ አገልጋይ ያብዛልን። እውነቴን ነው የምላችሁ። ዛሬ ላይ አሁን እንኳን ሊጽናና ገጠር ሄደ ወንጌል ስበክ የሚያጉረመርም አገልጋይ ነው ያለው። እንዴ ምንድን ነው እዛ ድረስማ አልሄድም የሚል ነው። አገልግሎቱ አያበቃም ሲባል እንዲሁ ደስ የሚለው አገልጋይ እየገባችሁ ነው። ለምን ቃላቶችን እንደምደጋግም እንድትረዱኝ የምፈልገው ነገር ስላለ እኮ ነው። ቅዱስ ጳውሎስ እኔ እንጃ በጣም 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 የምንወደው የቤተ ክርስቲያን ሐዋርያ ይሄ ነው። እንግዲህ ይሄ ነው ጳውሎስ። እወቁት፣ እሺ ጳውሎስን እወቁት፣ በቃ እወቁት። በኋላ ላይ ሐዋርያት ሥራ ምዕራፍ 27 ቁጥር 17 18 ላይም ሲጽናና እንመለከታለን። ወደኋላ መለስ ብለንም ስናይ እግዚአብሔር አምላክ መከራ በበዛበት ቁጥር የእግዚአብሔር ማጽናናቱ በዛው መጠን ይጨምራል። እግዚአብሔር አምላክ ያጽናነዋል። So ይህን ክፍል ብናገር ደስ ይለኛል። ግብፃውያን መተርጉማን ይላሉ this is a good news። አሁን ጳውሎስ ይሄንን እንደ good news አድርጎ ነው የተቀበለው። Okay፣ አንዴ ላንብብላችሁ፣ እንዴ ልክፈትና ተመልከቱ። Whenever the affliction gets tighter and the tribulation gets stronger, God present heavenly comforts. Okay፣ ፈተናው እየጨመረ ሲመጣ፣ okay፣ መከራው እየጨመረ ሲመጣ የእግዚአብሔርም comfort ማጽናናት ይገለጣል። As once the Sadducees were about to tear Paul apart፣ ሰዱቃውያን ቅዱስ ጳውሎስን ቅድም አይታችኋል። To tear ሊገነጣጥሉት ተነስተው ነበር። ያን ያህል ጥላቻ to tear apart ሰዱቃውያን ቅዱስ ጳውሎስን ሊገነጣጥሉት ተነስተው ነበር። The Lord himself appeared to him፣ ኢየሱስ ክርስቶስ ራሱ ነው የተገለጠለት። ለማ? ለጳውሎስ። The Lord himself appeared to him in the barracks ወይም ወታደሮች የሚያርፉበት ቦታ፣ ሮማዊ ሻለቃ ያስቀመጠው ቦታ። Okay, to tell him the good news። አባቶቻችን የሚጽፉት አያችሁ። To tell him ምን? The good news. What is the good news? እስቲ እናንብበው። To tell him the good news፣ መልካም ዜና ሊነግረው፣ that he still had a mission to testify to him in Rome፣ በሮምም ሄዶ ወንጌልን እንደሚሰብክ ሊያሳውቀው፣ ሌላ መከራ እንዳለ፣ ሌላ ፈተና እንዳለ፣ ገና አገልግሎቱን እንዳላበቃ፣ ገና አገልግሎቱ ሮምም እንደሚቀጥል ነገረው። ይሄ ነው good news የተባለው እንግዲህ። And that he would not be killed in Jerusalem፣ በኢየሩሳሌም እንደማይገደል። ይኸው ቅድም ጀምሬ ስላችሁ የነበረው ግብፃውያን መተርጉማን እንዲህ ብሎ አስቀምጦታል። Okay፣ ለምንድን ነው ኢየሱስ ክርስቶስ ራሱ የመጣው? ለምን መልአክ አልመጣም? ተመልከቱ። He did not send to him an angel, an archangel or a cherub, but the Lord himself came to him. As the Apostle Paul, okay, መልአክን አላክም። Okay፣ ሊቃነ መላእክን አላክም። እራሱ ኢየሱስ ክርስቶስ ነው የመጣው። እራሱ ለምን መጣ ወደ ጳውሎስ? ለምንድን ነው ራሱ ኢየሱስ ክርስቶስ ጌታ ወደ ጳውሎስ የመጣው? ምክንያቱም ጳውሎስ ትልቅ ሐዘን ውስጥ ነበር ያለው። ስሙ፣ as the Apostle Paul was in what seems to be very critical situation, as through his mission was about to come to an end in no time. Okay፣ ስለዚህ ጳውሎስ ትልቅ critical የሆነ condition ውስጥ፣ situation ውስጥ ነው ያለው፣ ታላቅ ሐዘን ውስጥ፣ በቃ አገልግሎት አበቃ፣ በኢየሩሳሌም አበቃ፣ ከዚህ በኋላ ወንጌል አልሰብክም። ምክንያቱም ሰዱቃውያን እንደዛ ሊገነጣጥሉት ተነስተው አይቷል። ከሞት ነው የተረፈው። በቃ ከዚህ በኋላ ወንጌል አልሰብክም ብሎ ሐዘን ውስጥ ነበረ፣ ትልቅ ሐዘን ውስጥ ነበረ። ስለዚህም እራሱ ጌታ መጣ ወደሱ፣ አይዞህ አገልግሎትህ አያበቃም፣ ይቀጥላል፣ ይቀጥላል፣ ይቀጥላል። ምንም ማለት አልችልም። በረከቱ ይደርብን። ይህንን የመሰለ ሐዋርያ ምን ማለት እንችላለን? እውነት ውደዱት። እሺ፣ ይህንን ሐዋርያ ምን እናድርገው? እሺ፣ ለምን እንቀልዳለን? Like አስባችሁታል? የቀደሙትን አባቶቻችን ተመልከቱ፣ ሐዋርያትን ተመልከቱ። ወንጌል ካልሰበክን ብለው እንዲህ ይጨነቃሉ። እኛ እንለመናለን ኑ ተማሩ ለማለት። ልዩነታችንን እያያችሁ ነው። አንድ ቀን ሲያገኙ ዋጋ፣ አንድ ቀን ዋጋ ሲያገኙ የሚደሰቱ ሐዋርያት ናቸው። ቅዱሳን አባቶቻችን እውነት በረከታቸው ይደርብን፣ ይደርብን በረከታቸው። እናንተ ብትሆኑ እስቲ በጳውሎስ ስር ሁኑ። እናንተ ብትሆኑ ትደሰታላችሁ? እኛ እኮ ተቃራኒ ነን። መከራው ካላለፈ ብለን እኮ ነው እግዚአብሔር የምንሳደበው፣ ጌታን የምንሳደበው። ተገላቢጦሽ እኮ ነው ህይወታችን። ደግሞ ስትገሰጹም አትወዱም፣ አትወዱም፣ ትሳደባላችሁ። የሐዋርያት ገድል ማለት ይሄ ነው። የሐዋርያት ስራ በቃ ገድለ ሐዋርያት ይሄ ነው። መከራ እንዲያው ወንጌል ካልሰበኩ ብሎ የሚጨነቅ ሰባኪ አለ? አሁን በዚህ ሰዓት አለ? እስቲ አለ በመካከላችን ሁላችንም፣ እኔም እናንተም አለን ለወንጌል ዋጋ ምንከፍል። የእኛ ጭንቀት በዶላር ካልተከፈለን ነው የዘንድሮ ሰባኪ። Five star ሆቴል ካልተያዘልኝ ነው። ሁላችንም የትኛውን ተሰድበን፣ መቼ ተሰደብን? መቼ ተሰድበናል? እንዲህ አለ ተሰድበናል፣ ተሰድበናል ወይ? እኛ በአገልግሎታችን ተሰድበናል፣ ተገርፈናል። ኢየሩሳሌም ሁሉ እኮ ነው ግልብጥ ብሎ ጳውሎስ ካልተገደለ እያለ እየጮኸ ያለው። ጳውሎስ ግን ያንን አይደለም፣ መከራ ጸናብኝ፣ መከራ በዛብኝ፣ አይደለም የእሱ ሀሳብ። በቃ ልሞት ነው። ሞትን ፈርቶ አይደለም ልሞት ነው ያለው። ሞትን ፈርቶ አይደለም ልሞት ነው ያለው። ጎበዞች፣ no፣ ሞት አያስፈራውም ቅዱስ ጳውሎስ። ስለ ሞት አይደለም የተጨነቀው። የእሱ ጭንቀት አገልግሎት ሊቋረጥ ነው። ይሄ እጃችንን አፋችን ላይ እንድንጭን ነው የሚያደርገን። ምን ከዚህ በላይ እኔ ምን ቃላት አጥሮኛል። I'm sorry፣ ምንም መናገር አልችልም። ምንም መናገር አልችልም። ለዛ እኮ ነው አሁን ይህን ክፍል ስታነቡ ሮሜ ይገባችኋል። ሮሜ 8 ይገባችኋል። ሮሜ 8:35 አያችሁ፣ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱን በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወት ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። በቃ። I think እዚህ ጋር እናብቃ፣ እዚህ ጋር እናብቃ ለዛሬ። በሁለት ከፍለን እናያለን። ጌታ ለምን እንደመጣ ተረድታችኋል። ለምን መልአክ እንዳላከ፣ ሊቃነ መላእክትን ለምን እንዳላከ፣ ኪሩቤልን ለምን ሱራፌልን፣ እራሱ ነው የመጣው። እራሱ የመጣበት ምክንያት ምን እንደሆነ ገብቷችኋል። ጳውሎስ በታላቅ ሐዘን ውስጥ ነበረ ይሉናል ሊቃውንቱ። ድንጋይ የደበደበው ቁስል አይደለም እሱ ቁስል የሆነበት፣ በጥፊ ስለመቱት አይደለም ቁስል የሆነበት፣ ስለገረፉት አይደለም ቁስል የሆነበት፣ የእርሱ የልብ ቁስል ውስጥ ነበር ጳውሎስ። በቃ በቃልኝ፣ ወንጌል ላልሰብክ ነው ብሎ በታላቅ ሐዘን ውስጥ ስለነበረ ሊያጽናናው እራሱ ጌታ መጣ ይላሉ ግብፃውያን። እራሱ ጌታ ማንንም አላከም። ሊያበረታው እራሱ ጌታ መጣ። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። እጅጉን የምንወዳት እናታችን ቅድስት ድንግል ማርያም ጸሎቷ ምልጃዋ ከኔና ከእናንተ ጋር ይሁን። ይቆየን። ከዚህ በላይ ይቆየን።